ሰላም ጤና ይስጥልኝ ውድ የሰብዕና ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው comment ባደረጋችሁኝ መሰረት አስተካክዬ የሚጨመረውን ጨምሬ ሰፋ አድርጌ እንደገና ተመልሻለሁና ስለ ሰብዕና ማለት ነው ብዙ ነገር ስላለበት ውስጡ አስቀድመን እንዳየነው ሰብዕና የሚለው ቃል ተሰብአ ሰው ሆነ ካለው ግስ የተገኘ ጥሬ ምዕላድ ሲሆን ሰብዕና ሰው መሆን፣ ሰውነት ወይም ደግሞ ሰው መሆን ተብሎ ይተረጎማል ማለት ነው። ያው ሰውም ሰብ ይባላል በግዕዙ ሰብ። ሰብእም ከተሰብአ ካለው ግስ ሰብ ብሎ ዘመድ ዘር ሆኖ ይወጣል። ሰብ ሰው ነው። ሰብ የሚለው ሰው በአንድም በብዙም ሰዎችም ይሆናል። ለቅርብም ለሩቅም ለሴትም ለወንድም ይቀጸላል ሰው የሚለው ማለት ነው። በግዕዙ ሰብ ይልና ሰብእ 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 ይሄ ሰው ማለት ነው። በነጠላም በብዙም በወንድም በሴትም በሩቅም በቅርብም ይቀጸላል እና ሰው እንግዲህ በቀደምት ሊቃውንት አንድ ሰው ሰው የሚባለው ያው ሰባት ነገር እንዳለበት ይታወቃል። ከሰባት ነገሮች ነው የተሰራው የሰው ልጅ ወይ ደግሞ ሰባት element ኦች አሉት። እነሱም የስጋና የነፍስ ባህሪያት የሚባሉት ናቸው። የስጋ የነፍስ ባህሪያት እናውቃቸዋለን፣ ያው የስጋንም እናውቃቸዋለን። ግን አሁንም ወደዚህኛው ስለምንመጣ የስጋውን በደንብ ለማየት እንሞክራለን። የነፍስ ባህሪያት ያው ሕያዊነት ነው። ሕያውና የምትኖር ዘላለማዊት ናት። ለባዊነት አስተዋይ ናት እና ደግሞ ነባቢነት ተናጋሪነት፣ መናገር የመናገር ጸጋ ማለት ነው። ያው ነባቢነት ሲባል የመናገር ጸጋ ነው። ማንኛውም ነገር የመናገር ጸጋ ተሰጥቷታል። ከእንስሳት የሰው ልጅ የሚለየው እንስሳት ነባቢት ነፍስ የላቸውም፣ አይናገሩም፣ የመናገር ጸጋ የላቸውም እና ነባቢት ነፍስ አለች። ይሄ የነፍስ ግብር ነው። የስጋ ወደ ስጋ ደግሞ ስንመጣ የመጀመሪያው ነፋስ አለ፣ ከዛ እሳት፣ ከዛ ውሃ፣ ከዛ መሬት። እነዚህ አስራው ፍጥረት ይባላሉ። አስራው ፍጥረት ማለት እነሱ ተገኝተው ሌሎች ሁሉም ነገራት ከነዚህ ነው የተፈጠሩት። የፍጥረታት ስሮች መሰረቶች ማለት ነው። አስራው ማለት ስሮች ነው። ስሩ አስራው ብዙ ነው እና እነዚህ መሰረት ናቸው ለፍጥረታት። ሁሉም ፍጥረታት ከነዚህ ያልተፈጠረ የለም። ከመላእክትና ከሰው ነፍስ በቀር ከነዚህ ያልተፈጠረ ፍጥረት የለም። ከ22ቱ ስነ ፍጥረት ማለት ነው። እና እጽዋትንም እያንዳንዱን የምናይ እነዚህ ያሉበት እና እነዚህ አራቱ የስጋ ግብራት ናቸው። እነዚህ ናቸው እንግዲህ እነዚህ ሁለቱን አራቱንና ሶስቱን የነፍስ ግብራት አስማምቶ balance አድርጎ ያልሄደ ሰው ሰው አይደለም ብሎ ይቆጥራሉ አበውና እነዚህን ነው እንግዲህ ከሰብዕና ሊያወርዱ የሚችሉ ነገሮች እነዚህ ናቸው። እነዚህም የራሳቸው ጠባያት አሏቸው። ያው በቀደምት ኢትዮጵያውያን እንደሚታወቀው ተመዝግቦ እንደተቀመጠው በብርሃና መጻሕፍት ክልል የእድሜ ክልል አላቸው። እነዚህ የሚያይሉበት ገነው አይለው የሚታዩበት አለ። ለምሳሌ ነፋስ የመጀመሪያው ነው። ከ1 እስከ 20 እድሜ ክልል ውስጥ አንድ ሰው ሲሆን የነፋስነት ባህሪ ያይልበታል ወይም ደግሞ ይታይበታል። ያው ነፋስ ፈጣን ነው። በዚህ ዘመንም በዛ ውስጥ በዛ እድሜ ክልል ውስጥ ያሉ ሰዎችም በጣም ፈጣን ናቸው። ለምሳሌ ልጆችን ማየት ትችላላችሁ። ይንቀዠቀዣሉና የነፋስነት ጠባይ ነው ይሄ። የእድሜ ክልሉ ነው። መቆጣጠር እንጂ ማስቆም አይቻልም። በየዘመኑ እየገነኑ ስለሚወጡ እያየሉ ይወጣሉ። ከዛ ደግሞ ከ20 እስከ 40 ደግሞ ያለው የእድሜ ክልል በእሳትነት ይመሰላል ወይ ደግሞ የእሳትነት ባህሪ ገኖ ይታይበታል። ያ ሰው ላይ የእሳትነት ባህሪ ገኖ ይታይበታል። እሳት ኃያል ነው፣ በጣም ኃያል ነው። ያ ፍጥነቱ እንዳለው ነው። አስቡት። ነፋስነት ላይ ትንሽ ነው የሚቀንሰው፣ ከዛ ወደ እሳትነት ይመጣል። እሳት fire age የሚባለው ነጮች fire age ይሉታል። አደገኛ ስሜት የሚንርበት፣ ፍላጎት የሚጨምርበት ይሄ የአፍላነት እድሜ ነው። በጣም አደገኛው አስፈሪው የእድሜ ክልል ነው ይሄ የእሳትነት እድሜ። ሰው ጥሩም ነገርም መልካም መጥፎም ነገርም እንትን የሚልበት እድሜ ነው። በጣም አደገኛ ልንጠነቀቅበት የሚገባ፣ ልጆቻችንንም ስናሳድግ ይሄን ነገሮች በጣም አስቀድመን ልናገር። ምክንያቱም ቀድሞ እንትን ካልተሰሩ ኃይለኝነቱ ጡንቻም ስለሚፈረጥም ጉልበት ስለሚመጣ በዚህ ሰዓት ላይ እኔ ብቻ ነኝ አዋቂ ማንንም አልሰማም የሚል አስተሳሰብ ይመጣል፣ ፍላጎት ይመጣል። የዝሙት ፍላጎት፣ የስሜት ፍላጎት እየናረ የሚመጣበት፣ ስራም የመስራት ጉልበትም ያለበት፣ ቁጣም እነዚህ ግለትም የሚነሱበት የእድሜ ክልል ነው ይሄ። እና እንደውም አባቶች ምን ይላሉ? በዚህ እድሜ ክልል ውስጥ ያለች አንዲት ሴት ልጅና በ60 ወይ ደግሞ በውሃነት ከውሃነት አልፋ ወደ መሬትነት ወዳለች እናት ወደ ገበያ ቢሄዱ ይላሉ። የ65 ዓመት አሁን እንግዲህ ወደ መሬትነት ማለት ነው፣ ወደ ማርጀቱ የተጠጉ አንዲት እናትና ልክ በዚህ ደግሞ በ25 ዓመት ውስጥ የእሳትነት እድሜ ውስጥ ያለች ልጅ ገበያ ቢሄዱ፣ ሱቅ ቢሄዱ የሚለብሱት ልብስ እንኳን አመራረጥ ላይ ይችኛዋ ልጅቱ የምትለብሳት ወይም ደግሞ የምትመርጠው ልብስ ራሱ ድምቀት ነው። ደምቆ መታየት ስለምትፈልግ ከድምቀቱ ነው። ብርድ ምናምን የማይሰማበት ስለሆነ ኃይለኝነት ስላለ ከድምቀቱ ይባላል። ልጅቱ ከድምቀቱ፣ እናትየዋ ከሙቀቱ። እናትየዋ ወፈር ያለ ልብስ ያው ውሃነት ከውሃነት አልፎ ወደ መሬትነት ሲመጣ ይቀዘቅዛል። ብርድ ብርድ ስለሚያሰኝ ስሜቱም ያው ያ ነገር ሀይሎ ስለሚመጣ እንደዚህ ብሎ ይናገራሉ። ልጅቱ ከድምቀቱ፣ እናትየው ከሙቀቱ። ያው መሞቅ ስለምትፈልግ እናትየዋ፣ ያው ልጅቱ ደግሞ ደምቆ መታየት እንጂ ሌላ ነገር የሚያስላት የለምና ይሄ የእሳትነት አደገኛው ዘመን ነው። ከ40 እስከ 60 ያው ውሃነት ነው፣ እየቀዘቀዘ ይመጣል። ሰው ልጅ ከእሳትነት ያው ልብ በስንት ዓመት ይባላል የሆነ አባባል አለ አይደል? ልብ በ40 ዓመት ምንድን ነው? ልብ በ40 ዓመት የሆነ የሚባል አባባል እና ሀገረኛ አባባል ማለት ነው። ልክ ውሃነት ሲመጣ ሰው ይቀዘቅዛል። ከእሳትነቱ ትንሽ በረድ የሚልበት፣ ለዝሙቱም ለምኑም ይሄ የሚቀዘቅዝበት እድሜ ነው። ከዛ በኋላ ያው መሬትነት ነው። መሬት ማለት ያው ወደ አፈርነት፣ ወደ ማርጀቱ፣ ወደ ታች እንዲህ ወደ እናጎነብሳለን ማለት ነው። እያረጀን ስንመጣ መጀመሪያ ወደ ላይ ነበርን፣ ከዛ እንዲህ ዝቅ እያልን እርጅና እየተጫጫንን ስንመጣ እንዲህ ዝቅ እንላለን ወደ ታች ያው እንደምንገባ ራሳችን እየጠቆምን ነው ማለት ነው። የመሬትነት እድሜ ያው ህልምም አባቶች ሲያስተምሩ ህልምም ያው በእነዚህ አራቱ ባህሪያት ባለመስማማት ማለት ነው። አንዱ አንዱ በሚያይልበት ሰዓት ሰውም የሚያየው ህልም ማለት ነው። እነዚህ ባለመስማማት አይስማሙም። ሁሌ እንደተጣሉ ነው። የሚስማሙበትም እንትን አላቸው፣ ግን ሁሌም ስለሚጣሉ እነዚህ ካለመስማማታቸው የተነሳ በህልሙ ተኝቶ ሲያቃዠው ያድራል። ቅዠት ማለት ነው። ህልም እንግዲህ ህልም የሚሆነው የሚታወቀው ምንድነው? ሲደጋገም ነው። አንድን ህልም ደጋግሞ ደጋግሞ ካሳየው ያ ትክክለኛ ህልም ነው። ከዛ ውጭ ሲቃዥ ዝም ብሎ ሲቀባጥር ያድራል። ለምሳሌ የነፋስ ባህሪ ሲያይል ይህ ሰውዬ ወይም እቺ ሴትዮ በህልሙ ሊያይ የሚችለው ምንድነው? ሲዘዋወር ነው። ሲሮጥ የነፋስነት ባህሪ ሲያይል በውስጡ በተኝተው ሲሮጥ ሲሮራጥ አሞራዎች ሲበሩ ራሱን ሰዎች ሲያሯሩጡት አውሮፕላን እንዲህ በሰማይ ሲያንዣብብ ከነፋስነት ጋር የሚገናኙ ነገሮችን ሊያይ ይችላል። ከዛም በኋላ የእሳትነት ባህሪ ደግሞ ሲያይልበት ሲጸናበት ማለት ነው። ሁሉም እንደ ቅድም እንዳልነው ይሄ በህልሙ በቃ ሀገር ሁሉ ሲነድ ሲቃጠል፣ እሳት እየጫረ ሲሞቅ፣ ራሱ ቤት ሲቃጠል፣ ሲኦሉ አልፎ አልፎም ከፍ ሲል ሄዶ የማያውቀውን ሲኦልን የማይታወቀውን ገሃነመ እሳትን አየው እስከ ማለት አድርሶት ያቃዠዋል ማለት ነው። ልክ የውሃነት ባህሪ ደግሞ ሲያይል ሰው በህልሙ ሊያዩ የሚችለው ምንድን ነው? ውሃ ሲዋኝ፣ ከባህር ውስጥ ሲጠልቅ፣ በጎርፍ ሲወሰድ ይታየዋል። ይሄ ሁሉ ምንድን ነው? እነዚህ ባለመስማማታቸው ነው። አይስማሙም። ከዚህ አንጻር እነዚህ ነገሮች ይታያሉ። መሬትነት ደግሞ የመሬትነት ባህሪ ሲጸና ሰው በህልሙ ጥሩምባ ሲነፋ፣ ያው መሬትነት ቅድም እንዳልነው ሰው ወደ ሞት የሚሄድበትን ነው የሚያስብበት እንጂ ምን ልብላ፣ ምን ልጠጣ፣ ምን ልልበስ ብሎ አያስብም። ወደ ማርጀቱ ከ60 እስከ 80 ቅዱስ ዳዊትም ተናግሯል። የሰው ልጅ እድሜው ቢበዛ 70 ነው፣ ቢበዛ ከዛ 80 ነው፣ የባከነ ከተጨመረ 80 ነው እያለ አስቀምጦታል ማለት ነው። እና ልክ 80 ይሄ የመሬትነት ባህሪ ሲጸናበት ሰው በህልሙ ጥሩምባ ሲነፋ፣ ድንኳን ሲተከል፣ መቃብር ሲቆፈር፣ ሞቶ ታጅቦ ሰዎች እየሸከሙት ሲሄድ፣ በቃሬዛ ተሸክሞት በሬሳ ሳጥን ውስጥ ገብቶ ሲሄድ፣ ታጅቦ ሲሄድ፣ ጉድጓድ ውስጥ ሲገባ፣ እርሻ ሲያርስ፣ ሲቆፍር፣ ወይም ደግሞ ባህሮችን፣ ወንዞችን፣ በረድን፣ አዝማናትን፣ አሳ ወዘተ እያየ በፍርሃት በረአድ ሲርበደበድ ሲንቀጠቀጥ ያድራል። እነዚህ ባለመስማማት አይስማሙ፣ ቅድም እንዳልኳችሁ ባለመስማማታቸው በህልማችንም እነዚህ ነገሮች ሲያይሉ እናውቃለን ማለት ነው። ማን እንዳየለ ማን ከፍ እንዳለ ይታወቃል። ስለዚህ ቅዠት እየቃዠን እያደርን ህልም አየሁ እንዲህ እንትና ተገለጸ እያልን ብዙም ባናወራ ጥሩ ነው። ያው ካለማወቅ የተነሳ ነው ይሄም እና እነዚህ ነገሮች ሲያይሉ ነው እንዲህ አይነት ነገሮች የሚቃዡት። ስለዚህ ማስማማት መቻል አለብን። አንድ ሰው እንዲህ አይተን ራሳችንን ማወቅ እንችላለን። የዝሙት አንድ ሰው ዝሙት ሁልጊዜ ዝሙት የሚፈጽም ወይም የዝሙት ስሜት ሁሌ የሚሰማው ከሆነ ይህ ሰውዬ ባጭሩ ምንድን ነው የእሳትነት ባህሪው አይሏል ማለት ነው። ከፍ ብሏል፣ ገኖ ወጥቷል። ሁልጊዜ የሚጠጣ ከሆነ ደግሞ መጠጥ ቤት የማይጠፋ ከሆነ ይሄ ደግሞ የውሃ ውሃነት ባህሪው አይሏል፣ ይህ ሰውዬ ይታወቃል። የሚንቀዠቀዥ ፈጣን ቀዥቃዣ ከሆነ ደግሞ ይሄ ነፋስነት ነው፣ ይታወቃል። እንዲሁ አይተን ራሳችንን የትኛው ነው የበለጠብኝ balance ለማድረግ ማለት ነው። Balance ማድረግ አለብን። ቶሎ አይተን እነዚህ ጠባያት ሲታዩብን balance ማድረግ አለብን። የሚተኛ የማይሰራ ሰነፍ ከሆነ ደግሞ የመሬትነት ጠባይ አይሎበታል ማለት ነው። ስለዚህ እነዚህ ነገሮች በላያችን ላይ ሲያንጸባርቁብን ቶሎ አይተን balance ማድረግ አለብን። አለበለዚያ ግን ወዳልተፈለገ ነገር ነው ምንገባው። ለምን ቅድም ስጋና ነፍስ እነዚህ ሰባቱ ነገሮች ካልተስማሙ አንድ ሰው ሰው ሊባል ስለማይችል እነዚህ ነገሮች ሲያይሉብን ቶሎ መንቃት ያስፈልጋል። እውቀቱ ካለን አሁን ወሬ ትንሽ ነገር ግንዛቤ ነገር አግኝተናል፣ ማስፋት ነው ከኛ የሚጠበቅብን ማለት ነው። ያው ሰው ሲሞትም እነዚህ ነገሮች በቅደም ተከተል ነው የሚወጡት። መጀመሪያ በቅደም ተከተል ገቡ፣ ሲወጡም በቅደም ተከተል ነው። መጀመሪያ ሰው መተንፈስ ያቆማል ሲሞት ማለት ነው። በመጀመሪያ ደረጃ መተንፈስ ነው የሚያቆመው። ነፋስ ትወጣለች ከውስጡ። ነፋስ ከውስጡ ስትለይ መተንፈስ ያቆማል። ከዛም ይቀዘቅዛል። ቅዝቃዜ ይሰማል። አንድ ሰው ሲሞት ሊሞት ሲል ይቀዘቅዛል። እሳት ከማህበሩ ተለይታ ወጣች ማለት ነው። ከዛም ይደርቃል፣ ደረቅ ይሆናል ማለት ነው። ውሃ ትወጣለች። ከዛ በኋላ መጨረሻ ላይ ያው አፈር ነው የሚሆነው፣ መሬት ወደዛ እንትን ይላል እና እነዚህ በቅደም ተከተል ይወጣሉ፣ ሲገቡ እንደዛ ነው ማለት ነው። ምግብ ይፈልጋሉ። እነዚህ እያንዳንዳቸው ያው ስንበላ ምግብ አለ። አሁን ስንተነፍስ ነፋስ ወደ ውስጥ እናስገባለን። ይሄ ምግብ ነፋስ የራሱን ወንድሙን እየጠራ ነው ማለት ነው። ልክ ስንሞቅ ሲበርደን እሳት እንደዚህ አለ። ስንተነፍስ እንደገና ደግሞ ውሃ ስንጠጣ የውሃ ይሄ እንዳለ ምግብ ያስፈልጋቸዋል። በመጠኑም ቢሆን እነዚህ አራቱ ግብራት የስጋ ባህሪያት ምግብ ይፈልጋሉ እና ይህን አስቀድመን አውቀን እነዚህን ጠባያት ካወቅን ስለዚህ balance አድርገን መሄድ ይኖርብናል ማለት ነው። አንዱ አንዱ ካየለ ምን እንደሚፈጠር ያው በአጭሩም በትንሹም ቢሆን ለማየት ሞክረናል። እና ከሰብእና ወደ ሰብእና ደግሞ ስንመጣ ሰብእና ቅድም እንዳልነው ሰው መሆን ሰውነት ነው። እነዚህ ነገሮች ከሰብእና ያወርዱናል። አንዱ በአንዱ ሲያይል ማለት ለምሳሌ የእሳትነት ባህሪ በሚያይልበት ሰዓት አውቀን እንዲቀዘቅዝ ካላደረግነው እንስሳ ነው የምንሆነው። አራቱም እንትን ሲሉ balance ካላደረግን ወደ እንስሳነት እንመጣለን። መብላት መጠጣት መቀነስ አለብን ማለት ነው። ወደዛ ካልሆነ ግን አስቀድመን እንደተናገርነው የሰው ልጅ ይወርዳል፣ ወደ ላይም ከፍ ይላል፣ ወደ ታችም ይወርዳል። በመጠን ካልበላ በመጠን ካልኖረ እንደ እንስሳ ነው የሚሆነው። ሲወርድ ከሰውነት ተራ ስንወርድ መብላት መጠጣት፣ መብላት መጠጣት፣ ከዛ ተራክቦ መፈጸም፣ ይሄ ብቻ ከሆነ የማይጸልይ የማያመሰግን ከሆነ የሰው ልጅ ወደ እንስሳነት ይወርዳል። እንስሳት ይበላሉ፣ ይጠጣሉ፣ ከዛ ደግሞ ፍላጎታቸውን እንትን ሲል ተራክቦ ያደርጋሉ፣ አለቀ፣ ይተኛሉ፣ ይነሳሉ። ይሄ ነው ተመላላሽ እንትን ነው፣ recycle ያደርጋል። ምንም ነገር አዲስ ነገር የለውም። የሰው ልጅ እንደዛ ነው የሚሆነው። ተፈጥሮ እንደዚህ አልነበረም። እነዚህ ሰባቱን ነገሮች አስማምቶ ባለመሄዱ ይወርዳል። ከዛም ደግሞ ሲከፋ አራዊት የአራዊትነት ጠባይን ያሳያል። እነዚህም አራዊት ያው ከእንስሳት ከፍ የሚሉት ምንድን ነው? መገዳደል የሚባል ነገር አለ። አንዱ አንዱ ላይ ክፋት ማድረግ፣ ማደን፣ ክፋትን ይሄ እንደገናም አንዱ በአንዱ ላይ እንደዚህ ያደርሳሉ። ክፉ መሆን ከፍ ስንል እኛም ከእንስሳነት ደግሞ ወርደን እንደገና ደግሞ ወደ አርዌነት ወደ አውሬነት ስንቀየር ክፉ ማሰብ፣ ሰው ጓደኛችን ላይ ወይም ደግሞ አንድ በማንኛውም ሰው ላይ መጥፎ ነገር ማሰብ፣ ተንኮል መስራት፣ መመቅኘት፣ አንድ ሰው የሆነ ነገር ሲሳካለት እኛ ቅናት፣ የቅናት መንፈስ ማደር፣ ከዛም አልፎ መደባደብ፣ መምታት፣ ይሄ የአራዊትነት ጠባይ ነው። ሰው ላይ አደጋ ማድረስ፣ ሐሜትም ጭምር ማለት ነው። እነዚህ ነገሮች ሲያይሉብን ቶሎ መመለስ አለብን ወደ ሰውነት፣ ከሰብእና እንዳንወርድ ቶሎ እነዚህ ነገሮች ሲያይሉብን መንቃት ያስፈልጋል። በጣም ወሳኝ ነገሮች ናቸው። እናስተውል ያስፈልጋል። ከሰብእና እንዳንወርድ ማለት ነው። እነዚህ ነገሮች balance ሁልጊዜም balance ድርጊታችንን እያየን መቆጣጠር እንችላለን። ድርጊታችንን አሁን ላይ ማን እንዳየለ ይታወቃል። በምድራችን ላይ ይሄ እነዚህ የስጋ እንትኖች የነፍስ የስጋ ባህሪያት አይሏል። ሁሉም አውሬነት ሰው አሁን ላይ የሚሰሙ ነገሮች መገዳደሉ፣ መጨራረሱም፣ አንዱ አንዱ ላይ ክፉ ማድረግም ይሄ የአውሬነት ጠባይ ማለት ነው። አይሏል። ስለዚህ balance ካላደረግን ወደ ሰብእና ካልተመለስን ያው ፍጻሜው አደገኛ ነው የሚሆነው። ትንሽ ከበድ ይላልና አይተን ቶሎ balance ለማድረግ መሞከር አለብን። አሁን ለምሳሌ ስልካችንም የሆነ ምልክት ሲያሳየን ቶሎ ቻርጅ እናደርጋለን። ማንኛውም ነገር ይሄ alarm ነው ለኛ። እንደዚህ ምልክት ሲያሳየን ቶሎ መመለስ ማስተካከል አለብን። ከባድ ነው። እነዚህን አራቱን ባህሪያት ተቆጣጥሮ ለነፍስ አስገዝቶ ማኖር በጣም አደገኛ ነው። ለዛ ነው 10 የቅድስና ማዕርጋት ወይ ነው ማዕርጋት አሉ። እነዚህን መጀመሪያ ሰው እንትን ሳይል በመጀመሪያ ደረጃ ላይ አይደርስም። አንደኛው እንኳን የመጀመሪያው ጽማዊ የሚባለው ድንቁርና፣ የዝምታ የሚባለው እነዚህን አራቱን ባህሪያተ ስጋን ጸጥ አድርጎ ለነፍስ ማስገዛት ማለት ነው። ወደ ቅድስና ከፍ ሲል ሰው እንደዚህ አይነት ነገር እየናቀ ይመጣል። መብሉንም መጠጡንም እያንዳንዱ ነገር ፍላጎቱንም እየቀነሰ ሲመጣ የስጋ እንትን እየደከመ ይመጣል። ከዛ የነፍስ እንትን ደግሞ እያየለ ይመጣል። ሲሆን የነፍስን ማሳደግ ካልሆነ ደግሞ balance አድርገን መኖር። Balance ማድረግ ስላልቻለን ነው እርስ በርስ እየተበላላን እያለ ነው ማለት ነው። አሁን ላይ ረድኤትም እየጠፋው ከ system እንወጣለን። ከፈጣሪ ጋር ያለን connection ይቆራረጣል። ቀጥ አድርጎ ነው የሚቆራረጥ። ለምን balance አድርገን ኑር ነው ያለን። ወደዚህ ስናደላ መጨረሻችን ወዴት እንደሆነ ያስታውቃል።
ሰው ወደዚህ ባደላ ቁጥር ስጋ ነው። የስጋ እንትን ደግሞ ወደ አፈር ነው። በቃ ሞቼ የት እገባለሁ ብሎ ምንም እንትን ማለት አይችልም። መገመት አይከብደንም። እዚሁ አፈር ነው፣ ወደ ሲኦል ነው የምንገባው ማለት ነው። የቱ balance እያደረገው እንደሆነ ማወቅ አለብን። ስለዚህ ሊቀ ነቢያት፣ ይቅርታ፣ ልበ አምላክ ዳዊት የዚህ የሰውነትን ጉዳይ ከጠየቀ ከተረዳ በኋላ፣ ሰው ምንድን ነው ብሎ አምላኩን ጠይቆ ከተረዳ በኋላ ልጁ ሰሎሞንን ምንድን ነው ያለው? ልጄ ሆይ ሰው ሁን፣ ሰው ሁን። ምንም ብሎ አልመከረውም። ሰው ሁን ብቻ ነው ያለው። በ12 ዓመቱ በእስራኤል ላይ በእርሱ ዙፋን ላይ ካነገሰው በኋላ ልጄ ሆይ ሰው ሁን። አያችሁ፣ ሰው ከሆን፣ እንደ ሰው ማሰብ ከጀመርን፣ እንደ ሰው መራመድ፣ እያንዳንዳችን ሁሉ ነገራችን እንደ ሰው ማሰብ፣ እንደ ሰው መኖር ከጀመርን ማንም ማንም ላይ እንትን አይሰራም፣ ከፍ እንላለን ማለት ነው። ግን በውስጣችን ያልሆኑ ያልሆኑ ነገሮች ሲያድሩብን ክፋትም፣ ምቀኝነትም፣ ከሰብዕና የሚያወርዱ ነገሮች አሉ። የቅድሞቹ ነገሮች መጠጥም በሉት ዝሙትም፣ እያንዳንዱ ነገር ከሰብዕና ሲወርድ እኛም ሰውነታችን ቀርቶ ተፈጥሯችን ያው እንደ ሰው ይሆንና አኗኗራችን ደግሞ ይቀየራል ማለት ነው። ስለዚህ ሰው ለመሆን እንሞክር፣ እንጣር፣ ደግሞ እንችላለን። እነዚህ ነገሮች እያየን ማስተካከል ስለሆነ ሁላችንም ሰው እንሁንና ይሄ አሁን የተነሳውን ነገር ቀጥ ማድረግ እንችላለን። ካልሆነ ግን በዚሁ ከቀጠልን ያው ይህ ስለሚታወቅ ማለት ነው። ስለዚህ ሰው ለመሆን እንሞክር። ሁላችንንም ሰው ለመሆን ያብቃን። የዛሬው መርሃ ግብራችንም ይህን ይመስል ነበር። እንግዲህ ከዚህ በኋላ ባሉት መርሃ ግብራት በመጀመሪያ ደረጃ ስለ አራዊት፣ ስለ እንስሳት፣ ያው ከሰብዕና ጋር ስለሚገናኝ የእነሱን ጥበቦች ወደኛ እያመጣን የምናይበት ነው የሚሆነው። እነሱን ከጨረስን በኋላ ደግሞ ወደ ግዕዝ ቋንቋ እንገባለን። የግዕዝ ቋንቋን ትምህርት ቀለል አድርገን በዘመናዊ መንገድ አቅለን ለሁሉም በሚረዳ መልኩ እንማማራለን ማለት ነው። ቀድመን እንደተናገርነው ለቻናሉ ያው አዲስ ነው። አዲስ የሆናችሁ subscribe በማድረግ፣ share፣ like በማድረግ አግዙን። ሀሳብ አስተያየታችሁን ደግሞ እፈልጋለሁ። Comment ላይ ጻፉልኝ። የሚስተካከሉ ነገሮች ካሉ እንዳስተካክላቸው ግብአት ስለሆነ ለእኔ ጻፉልኝ። ስላዳመጣችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ደህና ሁኑልኝ። አመሰግናለሁ።